ስብሰባ ሲጠናቀቅ አቶ ደመቀ መኮንንን ሊቀመንበር፣ አቶ ገዱ አንዳርጋቸውን ምክትል ሊቀመንበር አድርጎ በድጋሚ መርጧል።
የስብሰባው ስኬት ብለን የምናየው በገጠሙን ችግሮች እና የችግሮቹ መንስኤዎች እንደዚሁም የመፍትሄ ሀሳቦቹ ላይ
ማዕከላዊ ኮሚቴ ስብሰባ ሲጠናቀቅ አቶ ደመቀ መኮንንን ሊቀመንበር፣ አቶ ገዱ አንዳርጋቸውን ምክትል ሊቀመንበር አድርጎ በድጋሚ መርጧል።
የስብሰባው ስኬት ብለን የምናየው በገጠሙን ችግሮች እና የችግሮቹ መንስኤዎች እንደዚሁም የመፍትሄ ሀሳቦቹ ላይ
የተደረገበት ነገር ነበር እና ያንን የዘገበ ሪፖርት ነው።
የአምነስቲ ኢንተርናሽናል የምስራቅ አፍሪካ ተመራማሪ አቶ ፍስሐ ተክሌ ናቸው። በመጽሔት ዘገባ ይዘናል። አሁን የሰዓቱን ዋና ዋና የዓለም ዜናዎች እናሰማለን።
ስብሰባውን ዛሬ ያጠናቀቀው የብአዴን ማዕከላዊ ኮሚቴ አቶ ደመቀ መኮንንን ሊቀመንበር፣ አቶ ገዱ አንዳርጋቸውን ደግሞ ምክትል ሊቀመንበር አድርጎ በድጋሚ መርጧል። በገጠሙን ችግሮችና በመንስኤዎቻቸው እንደዚሁም በመፍትሄው ላይ የሐሳብ አንድነት መምጣቱ የስብሰባው ስኬት ነው ብለዋል የብአዴን ማዕከላዊ ኮሚቴ የብአዴን ማዕከላዊ ጽሕፈት ቤት ኃላፊ አቶ አለምነው መኮንን። በቅርቡ በሚካሄደው ጉባኤ ለሊቀመንበርነት ብሎም ለጠቅላይ ሚኒስትርነት ብአዴን እጩ ያቀርብ እንደሆነም የጽሕፈት ቤቱ ኃላፊ ተጠይቀው እጩ የማግኘቱ ጉዳይ በተናጠል በአንድ ፓርቲ የሚሰራ ሳይሆን በኢህአዴግ በአጠቃላይ በጋራ የሚወሰን ነው ብለዋል። በአብይ ርዕስ ዝርዝር ዘገባ ይኖረናል።
የተባበሩት መንግስታት ድርጅት መርማሪዎች ከ40 በላይ የሚሆኑ የጦርና የሰብአዊ ወንጀሎችን በመፈጸም ኃላፊነት እንዳለባቸው የሚታመኑ ከ40 በላይ የደቡብ ሱዳን ባለሥልጣናትና ወታደራዊ መኮንኖችን ማንነት አውቀናል ብለዋል። የተጠቀሱት ወንጀሎች የተፈጸሙት በ10 ሺዎች በተገደሉበትና ከ4 ሚሊዮን በላይ ሌሎች በተፈናቀሉበት ሀገሪቱ ውስጥ እየተካሄደ ባለው የእርስ በርስ ጦርነት ወቅት ነው። ዛሬ በደቡብ ሱዳን የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ይፋ የተደረገው ሪፖርት በሲቪሎች ላይ የተፈጸሙ አሰቃቂና አረመኔያዊ ድርጊቶችን ይዘረዝራል። የአንዳንዶቹ የጥቃቱ ሰለባዎች ዓይን ፈሷል፣ እንደ ከብት ታርደዋል፣ ተኮላሽተዋል ወይም ተሰልበዋል። ሌሎች ደግሞ በኃይልና በብዛት ወሲብ የተፈጸመባቸው ሲሆን ድርጊቱን የቤተሰብ አባላት እንዲመለከቱ መደረጋቸውንም ሪፖርቱ ጨምሮ አጋልጧል። ሪፖርቱ በተጨማሪም የመርማሪ ኮሚሽን አባል አንድሩ ክላፋን በሰብአዊ ወንጀሎች ሊከሰሱ በሚገባቸው በአብዛኛው የመንግሥት ኃይሎች በግልጽ የተፈጸሙ ዘር ተኮር ጥቃቶች ሲሉ የገለጿቸው ድርጊቶችንም ዘርዝሯል። የተባበሩት መንግስታት ድርጅት መርማሪዎች ይህን የዛሬውን ሪፖርት ያወጡት 230 እማኞች የሰጧቸውን መግለጫዎችና ከ60 ሺህ በላይ ሰነዶችን መሠረት በማድረግ መሆኑን ተናግረዋል። ደቡብ ሱዳን ውስጥ እንደ አውሮፓውያን ዘመን አቆጣጠር በ2013 የእርስ በርስ ጦርነቱ የፈነዳው በአብዛኛው የፕሬዝደንት ሳልቫ ኪር ደጋፊ በሆኑት የዲንቃ ብሔረሰብ አባላትና በቀድሞ ምክትላቸው በሪክ ማቻር ሽምቅ ተዋጊ ኑዌሮች መካከል ግጭት በመፈጠሩ ምክንያት መሆኑ ይታወቃል። በሪፖርቱ መሠረት በሚስጥር የተያዘው የ41 ተጠርጣሪዎች ስም ዝርዝር በተባበሩት መንግስታት ለሰብአዊ መብቶች ከፍተኛ ኮሚሽነር ለዛይድ ራድ አልሁሴን ተልኳል። ከሚጠረጠሩት ውስጥም ሦስቱ የክፍለ ግዛት አስተዳዳሪዎች፣ 33ቱ ጀነራሎችና አምስቱ ኮሎኔሎች ናቸው።
የደቡብ ሱዳን መንግስት መገናኛ ብዙሃንን ሳንሱር ማድረጉንና ሐሳብን በነጻነት የመግለጽ መብቶችን መገደቡን ቀጥሏል ሲል የተባበሩት መንግስታት ድርጅት ያወጣው አዲስ ሪፖርት አመለከተ። የመንግስታቱ ድርጅት በደቡብ ሱዳን ሐሳብን በነጻነት የመግለጽ መብቶች በሚል ርዕስ ያወጣው ሪፖርት ሀገሪቱ ውስጥ በዲሞክራሲያዊ መንገድ ሊቀርቡ የሚችሉ የጤናማ ክርክሮችን ምህዳር በብርቱ ያጠባል ሲል አስጠንቅቋል። በደቡብ ሱዳን የተባበሩት መንግስታት ተልእኮ ኡንሚስ እና በድርጅቱ የሰብአዊ መብቶች ከፍተኛ ኮሚሽነር አጥኚዎች ላለፉት 18 ወራት የችግር ሰለባዎችን፣ እማኞችንና ጋዜጠኞችን በጋራ አነጋግረው በሰብአዊ መብቶች ጥሰት ላይ የቀረቡ 99 ክሶችን መዝግበዋል። በያዝነው ሳምንት ውስጥ ይፋ የተደረገው የአጥኚዎቹ ባለ 30 ገጽ ሪፖርት ሐሳባቸውን በነጻነት ለመግለጽ የሞከሩ 102 ሰዎች መብቶች መጣሳቸውን ያሳያል። ባለፈው ታህሳስ በመንግስትና በተለያዩ ታጣቂ ቡድኖች መካከል በተፈረመው ተኩስ የማቆም ስምምነት መሰረት የመገናኛ ብዙሃን ሰራተኞችን ማዋከብ ስምምነቱን መጣስ ነው። የኡንሚስ ኃላፊ ዴቪድ ሺረር ትናንት ዋና ከተማይቱ ጁባ ውስጥ ለጋዜጠኞች ሲናገሩ አብዛኞቹ ችግሮች የተከሰቱት መንግስት በሚቆጣጠራቸው አካባቢዎች መሆኑን አመልክተው ብዙዎች ሰለባዎችም የመገናኛ ብዙሃኑ ቤተሰቦች እንደሆኑ ገልጸዋል።
ላለፉት 3 ቀናት ምዕራብ ሩዋንዳ ውስጥ በሚገኘው የዓለሙ ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ጽሕፈት ቤት ደጃፍ ከትመው ያሳለፉ ስደተኞችን ለመበተን ሀገሪቱ ፖሊስና ጦር ሰራዊት አባላት ዛሬ በወሰዱት እርምጃ አምስት የኮንጎ ዜጎች ተገድለዋል። ሕይወት ያለፈው ጥይት በመጠቀማቸው መሆኑ ተዘግቧል። የሩዋንዳ ፖሊስ ያወጣው መግለጫ በዚህ 20 ረባሽ ሲል የጠራቸው ስደተኞችና ሰባት ፖሊሶች በተጎዱበት ድንገት ተመጣጣኝ ኃይል ተጠቅመናል ይላል። ሁሉም በፍጥነት ወደ ሆስፒታል መወሰዳቸውንና አምስቱ ስደተኞች ግን ሕይወታቸው ማለፉንም የፖሊሱ መግለጫ አክሏል። የሟቾች ቁጥር ፖሊስ ከሰጠው ሊበልጥ እንደሚችል ስደተኞቹ ያስረዳሉ። ፖሊስ ሕገወጥ የተቃውሞ ሰልፍ አካሂደዋል፣ ጠለፋና ሁከት ለመቀስቀስ ሞክረዋል ሲል የከሰሳቸውን 15 ስደተኞች ማሰሩንም ጨምሮ አስታውቋል። በሩዋንዳ ካሮንጊ አውራጃ ውስጥ በሚገኘው ካምፕ ብቻ ከ17 ሺህ በላይ የኮንጎ ዲሞክራቲክ ሪፑብሊክ ስደተኞች ተጠልለው ይገኛሉ። ስደተኞቹ ከቅርብ ጊዜ ወዲህ ጀምሮ ተቃውሞ የሚያሰሙት የምግብ ራሽኑ 25% መቀነሱን ነው።
ክቡራትና ክቡራን አድማጮች፣ ዜናው በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ባለፈው ሳምንት በአንድ የፍሎሪዳ ትምህርት ቤት ላይ ጥቃት ከተከፈተ ወዲህ ሌሎች ተመሳሳይ ጥቃቶችን ለመከላከል ሲባል አስተማሪዎች የጦር መሳሪያ እንዲይዙ እንደሚፈልጉ ገልጸዋል። ፕሬዚደንቱ ይህን ሐሳብ ያቀረቡት በሀገሪቱ ውስጥ ያሉ ተማሪዎች የመሳሪያ ቁጥጥር እንዲኖር በመጠየቅ ተቃውሞ እያሰሙ ባሉበት ወቅት ነው። ቢል ጋሎ ያጠናቀረው ዘገባ አለ፣ አዳነች ፍስሐዬ ታቀርበዋለች።
በያዝነው ሳምንት በብዙ ሺህ የሚቆጠሩ ተማሪዎች ፍሎሪዳ ክፍለ ግዛት በሚገኘው የምክር ቤት ህንፃ ተሰልፈዋል። ፕሬዚደንት ትራምፕ ባለፈው ሐሙስ ለተማሪዎች ባደረጉት ንግግር በትምህርት ቤቶች የሚከፈቱት ተኩሶችን ለማስወገድ መሳሪያ መያዝ እንደሚያስፈልግ ገልጸዋል።
We need to let people know you come into our schools, you're going to be dead, and it's going to be fast.
ከአስተማሪዎቹ 20% የሚሆኑት መሳሪያ ከያዙ ተኳሾች በትምህርት ቤቶች ድርስ አይሉም። ወደ ትምህርት ቤቶቻችን ቢመጡ በሕይወት እንደማይወጡ እንዲያውቁ ማድረግ አለብን።
ይሁንና የሀገሪቱ ምክር ቤት አስተማሪዎችን የማስታጠቁን እቅድ ያጸድቅ እንደሆነ ሕዝብ ይደግፈው አይደግፈው ወይም ምን ያህል ስኬታማ እንደሚሆን አይታወቅም። በአሜሪካን ዩኒቨርሲቲ የሕዝብ ጉዳይ አስተማሪ ካፔር ካፋኖ።
The most recent Florida shooting, someone with an AR-15. Now, if you have a teacher that
በቅርቡ በፍሎሪዳ ትምህርት ቤት ገብቶ ተኩስ የከፈተው ሰው የያዘው መሳሪያ AR 15 ነው እንበል። እንግዲህ አንድ አስተማሪ የያዘው መደበኛ ጠመንጃ ይሆናል። እናም AR 15 ከያዘ ሰው ጋር ነው የሚገጥመው ማለት ነው።
ጠመንጃ በሚገዙት ሰዎች ማንነት ላይ የሚደረገው ምርመራ እንዲጠናከር፣ ከፊል ኦቶማቲክ መሳሪያዎችን ወደ ኦቶማቲክ የሚቀይሩት መሳሪያዎች እንዲታገዱና ጠመንጃ ለመግዛት የሚቻልበት ዕድሜ ከ18 ወደ 21 ከፍ እንዲል የቀረቡትን ሀሳቦች ለማየት ፈቃደኛ መሆናቸውን ፕሬዚደንቱ ተናግረዋል። ብሔራዊ የጠመንጃ ማህበር የተባለው የሀገሪቱ ዋናው የመሳሪያ ደጋፊ የሆነው ቡድን ግን ይህን ሁሉ አይቀበልም። ዓላማቸው በሕግ የተፈቀደውን መሳሪያ የመያዝ ነጻነትን ለማገድ ነው ሲሉ ብሔራዊ የጠመንጃ ማህበር ዋና ስራ አስኪያጅ ወይን ላፒየር ተናግረዋል።
በመጨረሻም በሶሪያ በተከበበችው ምስራቅ ጉታ ላይ የሚዘንበው እጅግ ሰቅጣጭ የቦምብ ድብደባና በደማስቆ ከተማ ላይ የሚወነጨፈው የከባድ መሳሪያ ውርጅብኝ በአስቸኳይ እንዲቆም የዓለሙ ድርጅት ልዩ መልእክተኛ ስታፋን ዲ ሚስቱራ ዛሬ ጥሪ አቅርበዋል።
በተባበሩት መንግስታት ቃል አቀባይ ጄኔቫ ላይ የተነበበው የዲ ሚስቱራ የተኩስ አቁም ጥሪ ሦስቱ የአስታናው የሰላም ሂደት ፈራሚዎች ሩሲያ፣ ኢራንና ቱርክ በአስቸኳይ ተሰብስበው በሶሪያ ውጊያው እንዳይባባስ መፍትሄ መሻት አለባቸው ይላል። ይህ የስታፋን ደ ሚስቱራ አስተያየት የተሰጠው የተባበሩት መንግስታት የጸጥታው ምክር ቤት በሶሪያ ላይ ለ30 ቀናት የተኩስ አቁም እንዲደረግ በሚሰጠው ውሳኔ ላይ ድምፅ ከመስጠቱ ጥቂት ሰዓታት በፊት ነው። ዜናው በዚሁ ያበቃል።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የአርብ የካቲት 16 2010 ዓ.ም. ምሽት ፕሮግራም ነው።
የግንቦት 7 የቀድሞው ዋና ጸሐፊ አቶ አንዳርጋቸው ጽጌ ሕይወት በቃሊቲ ወህኒ።
ከማንም አይገናኙም። ከራሱ እዛ ማማ ላይ ከሚጠበቁ ፖሊሶች ጋር እንኳን ግንኙነት የላቸውም። በራቸው የሚከፈተው በደህንነት ነው፣ የሚዘጋውን በደህንነት ነው። እዛ ውስጥ ያሉትም እሳቸውም ሆኑ ከእሳቸው ጋር የታሰሩት ምግባቸውን አይቀበሉም። የሚቀበለው ደህንነት ነው። ደህንነቱ ካልመጣ እንኳን ምግብ ተቀብለው አይሰጧቸውም።
በቅርቡ ከእስር የተፈቱት የመላ ኢትዮጵያ አንድነት ድርጅት መኢአድ የቀድሞ አመራር አባል አቶ ክንፈ ሚካኤል ደበበ ወይም አበበ ቀስቶ ናቸው የሰማችኋቸው። ዘገባ ይዘናል።
ሁለተኛው ዙር የአስቸኳይ ጊዜ አዋጅና የኢትዮጵያ ፖለቲካ የዛሬ እሰጥ አገባ ርዕስ ነው።
እነዚህ ተከታታይ እየተፈጠሩ ያሉ ነገሮች በሳምንት መጀመሪያ ላይ የነበረው ሁከትም ይሁን ከዛ ጠቅላይ ሚኒስተሩ መልቀቅም ነገሮች የበለጠ ቸልም የማይባሉ ወደ ተግባር መሄድ የግድ እንደሆነ ነው እያደረጉት የመጡት። ይሄ አስቸኳይ ጊዜ አዋጁ ለዛም ይሁን መተንፈሻ አየር ወይም breathing space ሊሰጠው ይችላል። ነገር ግን እንደ አምና አሁን ተመልሰው አስቸኳይ ጊዜ አዋጁ የፖሊሳዊ ስራ ብቻ የሚሰራበት ከሆነ የሚሆነው እንደ ሀገር የባከነ ጊዜ ነው የሚሆነው።
አሁን የደረስንበት ደረጃ በዚህ በአስቸኳይ ጊዜ አዋጅ የሚፈታ አይደለም፣ በወታደራዊ እርምጃም የሚፈታ አይደለም። ሁለተኛው እዚህ ውስጥ የምናየው ነገር ኢህአዴግ የፖለቲካ አመለካከት ልዩነት ያላቸውን ወገኖች በሙሉ ያቀፈ ከሁሉም ጋር ቁጭ ብሎ የመነጋገር የመደራደር ዝግጁ አለመሆኑንም እያሳየን ነው።
የምሽቱ ሰጣ ገባ ተከራካሪዎች የዋዜማ የኢንተርኔት ራዲዮ አዘጋጁ አርጋው አሸኔ ከኦስተን ቴክሳስ እና የሆርን አፌርስ የኢንተርኔት አምድ አዘጋጅ ዳንኤል ብርሃኔ ናቸው ከአዲስ አበባ። በሰዓታቸው ይቀርባሉ።
አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሸጋገር። በቅድሚያ የዕለቱ አብይ ርዕስ።
ስብሰባውን ዛሬ ያጠናቀቀው የብሔረ አማራ ዴሞክራሲያዊ ንቅናቄ ወይም ብአዴን ማዕከላዊ ኮሚቴ አቶ ደመቀ መኮንንን ሊቀመንበር፣ አቶ ገዱ አንዳርጋቸውን ደግሞ ምክትል ሊቀመንበር አድርጎ በድጋሚ መርጧል። በገጠሙን ችግሮችና በመንስኤዎቻቸው እንደዚሁም በመፍትሄው ላይ የሐሳብ አንድነት ማምጣት የስብሰባው ስኬት ነው ሲሉ የብአዴን ማዕከላዊ ጽሕፈት ቤት ኃላፊ አቶ አለምነው መኮንን በሰጡት መግለጫ አስታውቀዋል። በቅርቡ በሚካሄደው ጉባኤ ለኢህአደግ ሊቀመንበርነት ደግሞም ለጠቅላይ ሚኒስትርነት ብአዴን እጩ ያቀርብ እንደሆነ ተጠይቀው እጩ የማግኘቱ ጉዳይ በተናጠል በአንድ ፓርቲ የሚሰራ ሳይሆን በኢህአዴግ በአጠቃላይ በጋራ የሚወሰን ነው ብለዋል። የብአዴኑ የማዕከላዊ ጽሕፈት ቤት ኃላፊ አቶ አለምነው መኮንን። እስክንድር ፍሬው ተጨማሪ አለው።
ከጥር 12 ጀምሮ ሲካሄድ የቆየው የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ ስብሰባ ነው ዛሬ የተጠናቀቀው። ስብሰባው የአገሪቱ ምክትል ጠቅላይ ሚኒስትር የሆኑትን አቶ ደመቀ መኮንንን ሊቀመንበር፣ የአማራ ክልል ፕሬዝዳንት የሆኑትን አቶ ገዱ አንዳርጋቸውን ደግሞ ምክትል ሊቀመንበር በማድረግ በድጋሚ መርጧል። እናም ከአመራር ሽግሽግ አንጻር የታየ ለውጥ የለም። የስብሰባው ስኬትም አመራሩ በአጠቃላይ ወደ አንድነት መምጣቱ እንደሆነ ነው በስልክ ያነጋገርኳቸው የብአዴን ጽሕፈት ቤት ኃላፊ አቶ አለምነው መኮንን የሚያስረዱት።
የስብሰባው ስኬት ብለን የምናየው በገጠሙን ችግሮች እና የችግሮቹ መንስኤዎች እንደዚሁም የመፍትሄ ሀሳቦቹ ላይ የተሟላ መግባባትና የሀሳብ አንድነት የመጣበት ስለነበር ይሄን ነው እንደ ትልቅ ስኬት የምንመለከተው ማለት ነው።
ወደ መጨረሻ አካባቢ ሂስና ግለ ሂስ እንደተካሄደ፣ አመራሮቹ በሶስት ወይም በሁለት ቡድን ተከፍለውም እየተከራከሩ ነው የሚሉ መረጃዎች በማህበራዊ ድረገጾችም በተለያየ መንገድ ሲወጡ ነበረ። ይህንን ማለትዎት ነው አንድነት መፍጠር ችለናል ሲሉ?
የውይይቱ መድረኮች እንኳን አሁንና ብዙ ሀሳብ በሚነሳበት ዘመንም ቢሆን የብአዴን መድረኮች ሰፊ ሀሳብ ክርክር እና ውይይት የሚካሄድባቸው መድረኮች ናቸው። በአሁኑ ወቅትም ቢሆን ይዘናቸው በቀረብናቸው ጭብጦች ላይ ሰፊ ሀሳብ ክርክሮችና ውይይቶች ነበሩ። እነዛ ውይይቶች ብዙ የሀሳብ ገበያ የተካሄደባቸው ናቸው። ሂዶ ሂዶ ግን ጥሩ የሀሳብ መግባባትና መተማመን የተደረሰባቸው ናቸው። ከዛ ተነስቶ ዘወትርም እንደምናደርገው ሁሉ በየግላችንም ያሉ ጥንካሬና ድክመቶች ተዳሰው የጋራ የሆኑበት፣ ከዚህ ተነስተን የህዝቦቻችንን ችግሮች፣ በአጠቃላይ በስርዓታችን ላይ የገጠሙ ችግሮች እንዴት እንፍታቸው የሚለውም ላይ ጥሩ የሀሳብ መግባባት የተደረሰበት ሁኔታ ነበር ብለን ነው የምናየው።
የብአዴን ማዕከላዊ ኮሚቴ ስብሰባ የተጠናቀቀው የኢህአዴግ ጉባኤ በቅርቡ እንደሚጀመር እየተነገረ ባለበት ወቅት ነው። የኢህአዴግ ሊቀመንበርና የአገሪቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን እንደሚለቁ ይፋ ማድረጋቸው ደግሞ ጉባኤውን ይበልጥ ተጠባቂ አድርጎታል። የኢህአዴግ ሊቀመንበር ሆኖ የሚመረጥ ሰው በቀጥታ የአገሪቱ ጠቅላይ ሚኒስትር እንደሚሆን ያለፉ ልምዶች አሳይተዋል። ከዚህ አንጻር ብአዴን እጩ ለማቅረብ ወስኖ እንደሆነ የጠየኳቸው አቶ አለምነው ይህ በአንድ አባል ፓርቲ በተናጥል የሚደረግ እንዳልሆነ ነው ያብራሩት።
ይሄ የኢህአዴግ የጋራ አጀንዳ ነው ብሎ ነው ብአዴን የሚያምነው። የብአዴን ግሉ አጀንዳ ብቻ ሳይሆን በኢህአዴግ ደረጃ ያለ የጋራ አጀንዳ ነው። ኢህአዴግ ስልጣንን የሚያይበት አተያይ አለው። ስልጣን የህብረተሰብ የለውጥ ማራመጃ መሆን አለበት ብሎ ነው የሚያምነው። በአጠቃላይ በሀገራዊ ለውጥ ውስጥ አመራር ሊሰጡ የሚችሉ ሰዎች በምክክር ኢህአዴግ መክሮ በሚሄድበት አቅጣጫ ሊሄድ የሚችል እንጂ ብአዴን በልዩ ሁኔታ ይሄ ይሁን ይሄ ይሁን የሚልበት ጉዳይ አይደለም ማለት ነው።
ስለዚህ አቶ ከሌን ለዚህኛው ኃላፊነት ለኢህአዴግ ሊቀመንበርነት ወይ ለምክትልነት እናቅርብ በሚል የተካሄደ ውይይት የተደረሰ ውሳኔ የለም በስብሰባው።
ይሄ ሊሆንም አይችልማ። አንደኛ በብአዴን ታሪክም ሆነ በኢህአዴግ ታሪክ ተናጠል አካሄድ ሳይሆን በጋራ ተመካክሮ አጀንዳው ይሄ የጋራ አጀንዳ ነው። ዞሮ ዞሮ የተጀመረውን የለውጥ ጉዞ፣ ልማታዊና ዲሞክራሲያዊ ስርዓት ጉዞ፣ የሀገራችንን የህዳሴ ጉዞ እንዴት አድርገን እናስቀጥለው? ህብረተሰባችን የጠየቀው የለውጥ ንቅናቄ አለ። የለውጡ ባለቤት ራሱ ህዝቡ ነው። ግን ምሩኝ፣ በአግባቡ ምሩኝ የሚል ጥያቄ ነው እያካሄደ ያለው እና ይሄን በአግባቡ የሚመራ አመራር፣ በእርግጥ የኢህአዴግ አመራር በተፈጥሮ እንደምታውቁት እና በዚህ አመራር ውስጥ ደግሞ አቀናጅቶ ማስተባበር የሚችል አመራር እንዴት ነው የምናደርገው የሚለው የጋራ የምክክር ነው እንጂ ብአዴን የብቻው ይሄ ይሁን ይሄ ይሁን የሚልበት የኋላ ታሪኩም እንደዛ አያሳይም። በምክክር ነው የምናደርገው ብለን ነው የምናምነው። እኛ በልዩ እዚህ የመከርንበት ጉዳይ የለም ማለት ነው።
ያለፉ አካሄዶችን የተመለከተ ሰው ከአራቱ አባል ድርጅቶች ሊቃነ መናብርት አንዳቸው ቀጣዩ የኢህአዴግ ሊቀመንበር እንደሚሆኑ ቢገምት ለእውነታው የቀረበ ይሆናል። ኦህዴድ ትናንት ያካሄደው ስብሰባና ያደረገው ሽግሽግ ቀጣዩን ጠቅላይ ሚኒስትር አመላካች ተደርጎ የተወሰደው ከዚህ አንጻር ነው። ኦህዴድ በዚህ ስብሰባ የክልሉ ምክትል ፕሬዝዳንትና የፓርቲው ማዕከላዊ ጽህፈት ቤት ኃላፊ የነበሩትን ዶክተር አብይ አህመድን ወደ ሊቀመንበርነት ከፍ አድርጓል። የክልሉን ፕሬዝዳንት አቶ ለማ መገርሳን ደግሞ በምክትል ሊቀመንበርነት መርጧል። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ሰሞኑን ለዲፕሎማቶች በሰጡት ማብራሪያ የአዲሱ ጠቅላይ ሚኒስትር አሿሿም በጣም በተሳለጠ ሁኔታ እየተካሄደ መሆኑን ማብራራታቸው ይታወሳል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አመሰግናለሁ እስክንድር ለዘገባው። ከአሜሪካ ድምፅ መጽሔት ነው እያደመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
ብሔራዊ መግባባትን ለመፍጠር የሚያስችል መድረክ ለማዘጋጀት የኢትዮጵያ ራዕይ ፓርቲ ኢራፓ ለሀገር ውስጥ የፖለቲካ ድርጅቶች ጥሪ አቅርቧል። በሀገሪቱ ውስጥ እየታየ ያለው ሁኔታ ለመድረኩ አመቺ እንደሆነም የፓርቲው አመራር አስታውቋል። መለስካቸው አምሃ ዝርዝር አለው።
የኢትዮጵያ ራዕይ ፓርቲ በሀገር ውስጥ ለሚገኙ ፓርቲዎች ሁሉ እያሰራጨሁ ነው ባለው የጥሪ ደብዳቤው ላይ እንደገለጸው ኢትዮጵያውያንን የሚያስተሳስሩ ኃይሎች ሁሉ በእጅጉ ተዳክመዋል ይላል። ይህንን ላልቷል የሚለውን ትስስር እንደገና ለመገንባት ከተመሠረተበት ጊዜ አንስቶ ሲጥር እንደነበረም ኢራፓ በዚህ የጥሪ ደብዳቤው ላይ በአጽንኦት አስታውቋል። ይህን ጥሪ ለፓርቲዎች ያቀረበበትን ምክንያትም የኢራፓ ዋና ጸሐፊ አቶ መላኩ መሰለ ለቪኦኤ አብራርተዋል።
ዛሬ ያደረግነው ጥሪ ምንድን ነው? ለሁሉ አቀፍ ብሔራዊ መግባባት የተሳትፎ ጥሪ በሚል ከባለድርሻ አካላት መካከል ትኩረት ያደረግነው ፖለቲካ ፓርቲዎች ላይ ነው እና ምክንያቱም ፖለቲካ ፓርቲዎች የሀገሪቱ ጉዳይ ይመለከተናል ሲሉ ከሌሎች አካላት በተለየ ሁኔታ እስከ መምራትና ሕዝብን እስከ ማስተዳደር እንደርሳለን በሚል ብቃትና አቋም እንደተዘጋጁ ስለሚገልጹ ለዚህ ብሔራዊ መግባባት አስኳልነት መጀመሪያ መደራጀትና መነጋገር ያለባቸው የፖለቲካ ፓርቲዎች ናቸው ብለን ስለምናምን በሀገር አቀፍ ደረጃ የተቋቋሙም ሆነ የክልል ፓርቲዎችን በመላ ዛሬ ደብዳቤ እንዲደርሳቸውና ጥሪው እንዲደርሳቸው አድርገናል።
በኢራፓ እምነት የብሔራዊ መግባባትን ምክንያት ባለመገንዘብም ሆነ ወይንም መግባባቱ እንዳይኖር ከመፈለግ አኳያ ብዙ የፖለቲካ ፓርቲዎች እንደ አጀንዳም አይቆጥሩትም ነበረ። አሁን ግን የተፈጠሩት ሁኔታዎች የብሔራዊ መግባባትን ጥያቄ ጉልህ አድርገው አውጥተውታል ሲሉ አቶ መላኩ ያብራራሉ። ይህን ጥሪ ፓርቲያቸው አሁን ያቀረበውም ለዚሁ እንደሆነ ያስረዳሉ።
የአሁኑ ወቅታዊ የሀገራችንን ነባራዊ ሁኔታ በተጨባጭ እያንዳንዱን የህብረተሰብ ክፍል እና በተለይም የኢትዮጵያ ጉዳይ ቀጥተኛ ይመለከተናል ብሎ ባለድርሻ አካላት ዘንድ የብሔራዊ መግባባት አስፈላጊነት ከፍተኛ ትኩረት ተሰጥቶት በተለያዩ ሚዲያዎችም መድረኮችም እየተንጸባረቀ ይገኛል። ስለዚህ ኢራፓ ምንድነው እንደ አቋም የያዘው ይህንን ቀደም ሲወተውትለት የነበረውን የብሔራዊ መግባባት አጀንዳና ሀገራችንን ከህልውና ጥፋትና ህዝቡንም ደግሞ ከጥፋት ቋፍ ለማዳን የሚያመቸውን ብቸኛውን መንገድ ለመከተል ብዙሃኑ የስልጣን ላይ ያለውን ህወሓት ኢህአዴግን ጨምሮ ፈቃደኝነታቸውን በማሳየታቸው ይህ ለኢራፓ ለቆመለት ዓላማ መንገዱን ጨርቅ ያደርግለታል ማለት ነው። ሀሳቡንም ተረድተዋል። ተጨባጭ ነባራዊ ሁኔታውም በሀገሪቱ ተከስቷል ብለን እናምናለን።
ኢራፓ ይህን የብሔራዊ መግባባት አስኳል ብሎ የጠራውን መድረክ ካሳካ በኋላ ከፓርቲዎችም ሌላ የተለያዩ የኢትዮጵያ ጉዳይ ያገባቸዋል የሚባሉ አካላት ሁሉ ይሳተፉበታል ብሎ የሚጠብቀውን ሰፊ ጉባኤ እንደሚያዘጋጅ ዋና ጸሐፊው ለቪኦኤ ገልጸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው ለዘገባው። ወደ ተከታዩ የመጽሔት ርዕስ እንሸጋገራለን። ጠቅላይ ቢሮው ለንደን የሆነው ዓለም አቀፉ የሰብአዊ መብቶች ተሟጋች ቡድን አምነስቲ ኢንተርናሽናል ያለፈውን የአውሮፓ 2017 ዓመተ ምህረት የ159 ሀገሮች የሰብአዊ መብቶች አያያዝ የገመገመ ዓመታዊ ሪፖርት ይፋ አድርጓል። ኢትዮጵያን በተመለከተ በቀደሙት 2 ዓመታት በኦሮሚያና በአማራ ክልሎች ውስጥ በተካሄዱ ሕዝባዊ ተቃውሞዎች ለተነሱ ጥያቄዎች መንግስቷ መልስ ለመስጠት የገባውን ቃል ሳይፈጽም የቀረበት እንደነበረ አምነስቲ አመልክቷል። ቆንጂት ታየ የአምነስቲ ኢንተርናሽናልን የምስራቅ አፍሪካ ተመራማሪ አቶ ፍስሐ ተክሌን አነጋግራለች። ተከታዩን ይዛ ቀርባለች።
ያለፈው የአውሮፓውያን ዓመት የመብቶች ረገጣ በስፋት የተፈጸመበትና በጸጥታ አካላት ብዙ ሰዎች የተገደሉበት፣ ግድያና ሰቆቃ እንዲሁም ሌሎች እንግልቶች የፈጸሙ ተጠያቂ የተደረጉበት የሚታወቅ ሂደት እንደሌለ የተስተዋለበት ነበር ብለዋል የአምነስቲ የምስራቅ አፍሪካ ተመራማሪው አቶ ፍስሐ ተክሌ። በተለይም በዚህ ዓመታዊ ሪፖርት ጎልቶ የወጣው በኢትዮጵያ ሶማሌ ክልል በክልሉ ተወልደው ባደጉና ለረጅም ጊዜ በኖሩ የኦሮሚያ ተወላጆች ላይ የተፈጸመው በቀጥታ ማባረርና ማፈናቀል መሆኑን የገለጹት የአምነስቲው ተመራማሪ በዚህ ሪፖርት የተፈናቀሉት ዜጎች ቀደም ብሎ የወጣ ዘገባ እንደመሆኑ 500,000 ቢልም አሁን ባሉ መረጃዎች መሰረት ግን 1 ሚሊዮን እንደሚሆኑ መረጃ አለን ብለዋል።
ኢትዮጵያን በተመለከተ የተቀመጠው ነገር ባለፈው ዓመት የተለያዩ የመብት ጥሰቶች እንደታዩ ነው የዓመታዊ ሪፖርቱ የሚያሳየው። በተለያዩ ቦታዎች ላይ በተለይ በጸጥታ አካላት ብዙ ሰዎች እንደተገደሉ፣ ከዛ በተጨማሪም ደግሞ የጸጥታ አካላቱ ለፈጸሟቸው የሰብአዊ መብት ጥሰቶች ተጠያቂ ለማድረግ በሕግም ሆነ በሌላ መልኩ ተጠያቂ ለማድረግ የታወቀ እርምጃ እንዳልነበረ ያሳያል። ከዛ ውጭ እንግዲህ አምና እንደምታስታውሱት አስቸኳይ ጊዜ አዋጅ ነበረ። በዛ ጊዜ ውስጥ የታሰሩ ሰዎች ብዙዎቹ ተፈተው ነበር። ግን ቀሪዎቹ ቀጣይ የሆኑ እስር ላይ እንደነበሩና የተወሰኑት በዚህ በጸረ ሽብር አዋጁ እንደተከሰሱ ያሳያል።
በጣም ጎልቶ የሚወጣ ነገር በተለይ annual ሪፖርቱ በሶማሌ ክልል የኦሮሞ ተወላጆች ላይ የደረሰው ከፍተኛ ማባረር፣ ከክልል ማባረር እንዲሁም ደግሞ ማፈናቀል ከጅጅጋ፣ ከቶጎ ውጫሌ፣ ከደገሀቡር እና ከሌሎች የሶማሌ ክልሎች የኦሮሚያ ተወላጆች ምንም እንኳን የተወሰኑት እዛ ተወልደው ያደጉ ቢሆንም በብሔራቸው ምክንያት እንዲፈናቀሉ የተደረገበት ነገር ነበር እና ያንን የዘገበ ሪፖርት ነው። በተጨማሪም ደግሞ በዚህ በሁለቱ ክልሎች አካባቢ የሚኖሩ አርሶ አደሮች በጸጥታ አካላት በተለይ በሶማሌ ክልል ልዩ ኃይልና ሚሊሻዎች በደረሰባቸው ጥቃት ቀያቸውን ለቀው ንብረታቸውን ጥለው እንዲሰደዱ መደረጉ ሪፖርቱ ላይ 500,000 ነው። ያው ሪፖርቱን የጻፍነው ቀደም ብለን ስለሆነ ማለት ነው። አሁን ባለው መረጃ ግን በተለይ የ UN document ባወጣው እስከ 1 ሚሊዮን የሚደርሱ ሰዎች በዚህ ምክንያት መፈናቀላቸውን ያሳያል እና የተፈናቃዮቹ ያው በተለያዩ መልኩ አስፈላጊ ድጋፍ አልተደረገላቸውም። በተለያዩ ጊዜ መጠለያ ጣቢያዎች ናቸው ያሉት። የሚኖሩበት ሁኔታም አስቸጋሪ መሆኑን እናውቃለን። ስለዚህ እነዚህ ናቸው ዋነኞቹ።
ባለፈው ዓመት ብቻ ሳይሆን ኢትዮጵያ ውስጥ የተቃውሞ እንቅስቃሴዎች በተካሄዱባቸው በቀደሙት ዓመታት በተለያዩ የጸጥታ ኃይሎች በተወሰዱ ከልክ ያለፉ እርምጃዎች የሞቱ ሰዎች ቁጥር በአሁኑ ጊዜ 1000 ደርሷል ብለዋል አቶ ፍስሐ።
ከ2015 October ጀምሮ ተቃውሞዎች ነበሩ። እነዚህ ተቃዋሚዎች አካባቢ ታጣቂዎች፣ በደህንነት ሰራተኞች፣ በክልልና በፌዴራል ፖሊስ አንዳንዴም በመከላከያ ሰራዊቱ ከልክ ያለፈ እርምጃዎች ይወሰድባቸው ነበር። በዛ ውስጥ ደግሞ የሞቱ አሁን ቁጥሩ ከ1000 በላይ ደርሷል። ለምሳሌ ለማስታወስ ባለፈው October 25 አምቦ ላይ 10 ሰዎች በዚህ በስኳር በጫኑ መኪናዎች ላይ ባደረሱት የመንገድ የመዝጋት ምክንያት 10 ሰዎች በአንድ ቀን እንዲገደሉ ተደርጓል። 15 ሰዎች አካባቢ ከፍተኛ ጉዳት ደርሶባቸው ሆስፒታል ተወስደዋል። እነዚያን ያደረጉ ሰዎች አልተጠየቁም። ሻሸመኔ ላይ እንደዚሁ ሰልፍ የወጡ ሰዎች በአንድ ቀን 4 ሰዎች ተገድለዋል November እና ሀማሬሳ ላይ እንዲሁ September 16 ላይ አውሮፓውያን አቆጣጠር ነው። እንደዚሁ ሶማሌ ክልል የተፈናቀሉ ሰዎች በስደተኛ ጣቢያ ጊዜያዊ መጠለያ ጣቢያ ውስጥ በተነሳ ግርግር ምክንያት ቢያንስ 9 ሰዎች ተገድለዋል። ይህን ሁሉ ያደረጉት የመከላከያ ሰራዊት አባላት ምንም እርምጃ አልተወሰደባቸውም። እንደሚወሰድም የሚያሳይ ነገር የለም። በአጠቃላይ ይህንን serious የሆነ የሰብአዊ መብት ጥሰት የሚያደርሱ አካላት ያለ ተጠያቂነት እንዳሉ ነው የሚያሳየው እና እነዚህ ማሳያ ነው እንጂ ብዙ ናቸው። Torture ይፈጸማል የተባለ ሪፖርት ይደረጋል። ተገቢ ማጣራት አይካሄድም። ብዙ ጊዜ አሁን በጸረ ሽብር አዋጁ የሚከሰሱ ሰዎች ፍርድ ቤት ላይ ገላቸውን ሁሉ እያሳዩ ነው የተፈጸመባቸውን የስቃይ እርምጃ የሚያሳዩት። ግን እዛ ላይም ቢሆን የሚደረግ ነገር የለም። በአስቸኳይ ጊዜ አዋጁ ባለፈው በነበረው የታሰሩ ሰዎች የተለያዩ ጥሰቶችን አሳይተዋል። እሱን ተከታትሎ ጉዳቱን ያደረሱትን ሰዎች ለሕግ ለማቅረብ የተደረገ ጥረት የለምና በአጠቃላይ እንደምናየው ኢትዮጵያ ውስጥ የሚደርሱ በተለይ በጸጥታ አካላት የሚደርሱ የሰብአዊ መብት ጥሰቶች ያለ ተጠያቂነት እንደሚካሄዱ ነው የሚያሳየው።
የኢትዮጵያ መንግስት በቅርቡ ታዋቂ የፖለቲካ መሪዎች፣ ጋዜጠኞች እና ጦማሪያንን ጨምሮ በሺዎች የሚቆጠሩ እስረኞችን ለቋል። ከዚያ የተከተለው አዲሱ የአስቸኳይ ጊዜ አዋጅ ግን ሁኔታዎችን ከማሻሻል ይልቅ የማክረር አካሄድ የታየበት ሆኖ እንዳገኙት ነው የአምነስቲው ተመራማሪ ግምገማቸውን የሰጡት።
አጠቃላይ ከመስተካከል ይልቅ ወደኋላ ማክረር አይነት ነገሮች ነበር የነበረው። በአውሮፓውያኑ አቆጣጠር በ January 3 ላይ የኢህአዴግ ጣምራ ድርጅቶች ሊቀመንበራት ወጥተው የማሻሻያ እርምጃዎች እንወስዳለን፣ እስረኞች እንለቃለን ሲሉ ጥሩ እርምጃ ነው፣ ይቀጥሉበታል ተብሎ ነበረ። የኢትዮጵያ መንግስትም ያንን በትክክል ያስተገብረዋል ብለን ተስፋ አድርገን ነበር። በወቅቱም ተስፋችንን ገልጸን ነበር። ግን አሁን እየሆነ ያለው ነገር ግን ግራ የሚያጋባ ነገር ነው። በተገባው ቃል መሰረት ብዙ ሰዎች ተለቀዋል። ባለን ቁጥር መሰረት እስከ ትናንትና ድረስ ራሱ ከ7,000 ሰዎች በላይ ከእስር ተለቀዋል። ታዋቂዎቹን ጨምሮ እነ እስክንድር ነጋ፣ በቀለ ገርባ፣ ዶክተር መረራ፣ ሌሎችም በጣም ታዋቂ የሆኑ ጋዜጠኞች፣ የፖለቲካ ፓርቲ አመራር አካላት፣ bloggers እንደዚሁ ክስ ተቋርጦላቸዋል። በፍቃዱ አጥናፍ፣ እነዚህ ሁሉ ክሳቸው ተቋርጧል። ይሄ ጥሩ ሆኖ እያለ ግን አሁን የታወጀ የአስቸኳይ ጊዜ አዋጅ ነገሮችን ወደ ኋላ የሚመልስ ነው የሚመስለው። ምክንያቱም በተደጋጋሚ አምነስቲም እንዳለው ሌሎችም እንዳሉት አሁን ኢትዮጵያ ውስጥ ያለው ተቃውሞ ከዳር እስከ ዳር በተለይ በኦሮሚያና በአማራ ክልሎች ያለው ተቃውሞ ነጻነትንና ሰብአዊ መብትን ነው የሚጠይቀው እንጂ ሌላ ነገርን አይጠይቅም። የተለየ ዓላማ የላቸውም። ከ2015 ጀምሮ የሚጠየቀው የነበረው ነገር ተመሳሳይ ነው። ስለዚህ ያንን ጥያቄ በአግባቡ ከመመለስ ይልቅ መብቶችን በመገደብ፣ ሰዎች እንዳይሰለፉ በመከልከል፣ ኢንተርኔት፣ ሬዲዮ፣ የውጭ መገናኛ ብዙኃንን በመዝጋት እና ሌሎችም ጨቋኝ የሆኑ እርምጃዎችን በመውሰድ ያንን የነጻነት ጥያቄ ለማፈን መሞከር የማያስኬድም ነው፣ ተገቢም አይደለም።
የሀገሪቱ ፓርላማ ሲሰበሰብ ተገቢውን ማሻሻያ ያደርግበታል ብለን ተስፋ እናደርጋለን ብለዋል የአምነስቲ የምስራቅ አፍሪቃ ተመራማሪ አቶ ፍስሐ ተክሌ።
ቆንጂት ታየንና እንግዳዋን አቶ ፍስሐ ተክሌን እናመሰግናለን። ወደ ቀጣይ ርዕስ እንለፍ። በዩናይትድ ስቴትስ የውጭ ጉዳይ ፖሊሲ ተሰሚነት ያላቸው ጆኒ ካርሰን የኢትዮጵያን ወቅታዊ ጉዳይ አስመልክቶ አሳታፊ የፖለቲካ ስርዓትና የዴሞክራሲ ተቋማት በፍጥነት እንዲገነቡ መክረዋል። ሄኖክ ሰማእግዜር አጭር ዘገባ አለው።
በአፍሪካ ከናይጄሪያ ቀጥሎ በሕዝብ ብዛት ሁለተኛ የሆነችው ኢትዮጵያ በምጣኔ ሀብት እድገት ያስመዘገበችውን እመርታ የገለጹት የዩናይትድ ስቴትስ የሰላም ተቋሙ ጆኒ ካርሰን በኢትዮጵያ አሁን ለሚታዩ ችግሮች የፖለቲካ ስርዓቷ አሳታፊ አለመሆኑ አይነተኛ ጉዳይ ነው ብለዋል።
Regrettably, for the last 2.5 decades, Ethiopia has been dominated.
ላለፉት 2.5 አስርት ዓመታት የኢትዮጵያ ፖለቲካ በሚያስቆጭ መልኩ አነስተኛ ቁጥር ባላቸው የትግራይ ብሔር አባላት የበላይነት ሲመራ ቆይቷል። መጠነ ሰፊ ሥልጣንና አስተዳደራዊ ሚናው የተያዘው የሕዝቡን 7 ወይንም 8% የሚሆነው ብዛት ያለው በዚህ ብሔር አባላት ነው።
The two largest ethnic groups in the country, the Oromo and the Amhara, have felt particularly excluded from
አብላጫ የሕዝብ ቁጥር ያላቸው ሁለቱ ብሔሮች ማለትም አማራዎችና ኦሮሞዎች በፖለቲካ ሂደቱ አልተሳተፍንም፣ ከስልጣንም ርቀናል የሚል ስሜት አድሮባቸዋል።
ባለፉት ሶስት ምርጫዎች ተቃዋሚዎች የሚሳተፉበት የፖለቲካ ምህዳር ሲጠብ መታየቱን የተናገሩት ጆኒ ካርሰን ኢትዮጵያ የተሻለ ምርጫ የምታካሄድባቸው መንገዶች እንድታፈላልግ መክረዋል። ሁሉም ብሔሮች ትርጉም ባለው የስልጣንና የአስተዳደር መዋቅሮች እንዲሳተፉ ማድረግ አንገብጋቢ ጉዳይ መሆኑን ነው ጆኒ ካርሰን የገለጹት። ሚስተር ካርሰን በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት የአፍሪካ ረዳት የውጭ ጉዳይ ሚኒስትር ሆነው ያገለገሉ አንጋፋ አሜሪካዊ ዲፕሎማት ናቸው።
ምሽቱ 3 ሰዓት ከ33 ሆኗል። በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን የአሜሪካ ድምፅ ራዲዮ ጣቢያ የአርብ ምሽት ስርጭት ነው እየተከታተላችሁ ያላችሁት። ወደ ምሽቱ የመጨረሻ የመጽሔት ዘገባ እንሸጋገራለን። ዴሞክራሲያዊ ተሐድሶና የልማት ንቅናቄ ይባላል የጅቡቲ ዋናው ተቃዋሚ ፓርቲ። በአውሮፓ የዘመን አቆጣጠር በ2016 ዓመተ ምህረት ከተካሄደው፣ ባለፈው ዓመት ማለት ነው፣ ፕሬዚደንታዊ ምርጫ መውጣቱ የሚታወስ ሲሆን በዛሬው የእንደራሴዎች ምርጫም አልሳተፍም ብሏል። ይህም በዚያች የምስራቅ አፍሪካ ሀገር ዴሞክራሲን በተግባር የመተርጎም ነገርን አጠያያቂ አድርጎታል እየተባለ ነው። ሳሌም ሰሎሞን ያጠናቀረችው ዘገባ አለ። አዲሱ አበበ ያቀርበዋል።
የፓርቲው መሪ ዳህር አህመድ ፋራህ ለቪኦኤ በሰጡት ቃል ይህን ተናግረዋል።
In Djibouti, there is a problem of legitimacy.
ጅቡቲ ውስጥ ምርጫ መቼም ጊዜ በሀቅና በነጻነት ተካሂዶ ስለማያውቅ የህጋዊነት ችግር አለ። የዲሞክራሲና የምክር ቤታዊ ችግርም አለ።
የአገሪቱን ምርጫና የድምፅ አሰጣጡን የሚቆጣጠር ነጻ አካል እስከሌለ ድረስ ሂደቱን ተአማኒ ማድረግ አይቻልም ሲሉም አህመድ ፋራህ አስገንዝበዋል። ሐቀኛና ነጻ ባልሆነ ምርጫ መካፈል በሂደቱ መቀለድም ይሆናል፣ ምክንያቱም ሂደቱ በራሱ የሐሰትና የጨዋታ በመሆኑ ሲሉም አክለው ገልጸዋል። ምንም እንኳ ለለውጥ ከፍተኛ ፍላጎት ያለ ቢሆንም ጅቡቲ ወደ ዲሞክራሲያዊ ስርዓት የምታደርገው ጉዞ መንግስቱ ተቃዋሚዎችንና ፕሬሱን እያፈነ በመሆኑ ባጭሩ ተቀጭቷል ነው የሚሉት የተቃዋሚ መሪ ዳህር አህመድ ፋራህ። ጅቡቲ ፕሬዚዳንቷን በየ4 ዓመቱ የምትመርጥ አገር መሆኗ ይታወቃል። የወቅቱ ፕሬዚዳንት ኢስማኤል ኦማር ጎሌህ ወደ ሥልጣን ከመጡ ወደ 20 ዓመታት ሆኗቸዋል። ይህም አፍሪካ ውስጥ ለብዙ ዓመታት ሥልጣን ላይ ከቆዩ መሪዎች አንዱ ያደርጋቸዋል። በቅርቡ የተካሄደውን የ2016ቱን ፕሬዚዳንታዊ ምርጫ 86% ማሸነፋቸውም ይነገራል። አገሪቱ ከፈረንሳይ ቅኝ ነፃ እንደወጣች የተተኩትንና ለ22 ዓመታት የገዙትን አጎታቸውን ተክተው ነው ወደ ሥልጣን የመጡት። አፍሪካ ውስጥ ትንሿ አገር ጅቡቲ ይህ ነው የሚባል ብሔራዊ የኃይል ምንጭ የላትም። ይሁንና ከፋርሱ ባሕረ ሰላጤ ጋር የሚገናኘው ቀይ ባህር ጅቡቲን አፍሪካ ውስጥ ስትራቴጂካዊና ለውጭ አገሮች ወታደራዊ ጦር ሰፈርነት ምቹ፣ በክልሉ ፖለቲካም ዋና ተዋናይ አድርጓታል። ዩናይትድ ስቴትስ፣ ፈረንሳይ፣ ጃፓን፣ ቻይናና ጣሊያን ጅቡቲ ውስጥ ጦር ሰፈር አላቸው። የፈረንሳዩ ጦር ሰፈር ደግሞ ከስፓኝና ከጀርመን የተውጣጡ ወታደሮችን ያካትታል። የሁሉም አገሮች መገኘት ግን ውሱን ነው። ማለትም ከተወሰነ አቅም በላይ መሄድ አይችልም። ሲም ታክ በስታንፎርድ ዓለም አቀፍ ወታደራዊ ታክቲኮችንና ስትራቴጂዎችን የሚከታተሉ ከፍተኛ ተንታኝ ናቸው። ከዚህ አኳያ ጅቡቲ የሚኖራትን የ security ማለት የጸጥታ ፈተና ይገልጣሉ። ማለትም የጅቡቲ መንግሥት አንዳች ችግር ሲገጥመው እነዚህ አገሮች ሁሉ ይደርሱለታል ማለት አይደለም። ሆኖም ግን በተወሰነ ደረጃ ሊመጣ የሚችለውን አደጋ ከፍ ሊያደርግ እንደሚችል ነው የገለጡት ተንታኙ። የተቃዋሚው መሪ ፋራህ እንደሚሉት ግን ጅቡቲ ውስጥ የውጭ አገሮች መኖር የአገሪቱን security ከፍ ማድረጉ እውነት ነው። ያ ግን በእያንዳንዱ የጅቡቲ ዜጋ ሕይወት ውስጥ አልተንጸባረቀም።
Stability matters, I acknowledge, but stability
የተረጋጋ ሁኔታ መኖሩ የታመነና ወሳኝነትም ያለው ነው። መረጋጋት ግን የሕዝቡ የዕለት ተዕለት ኑሮ ግምት ውስጥ ያስገባ መሆን ይኖርበታል። መረጋጋት ለማን? እውነተኛው መረጋጋት ለሕዝቡ ደህንነት፣ ለአገሪቱ ልማት፣ ለማኅበራዊ ፍትህ፣ ለነጻ ኢኮኖሚ እንጂ ለገዢው መደብ ሊሆን አይገባም።
ለዚህ ዘገባ ቪኦኤ በተባበሩት መንግስታት ድርጅት የጅቡቲ ቋሚ መልእክተኛና የዩናይትድ ስቴትስና የካናዳ አምባሳደር ከሆኑት ከሞሐመድ ሲያድ ዳውሌህ ጋራ interview ወይም ቃለ መጠይቅ ለማካሄድ ያደረገው ሙከራ አልተሳካም። ይሁን እንጂ ጅቡቲ ያሉ ከፍተኛ ባለሥልጣናት ከአፍሪካ ሕብረት የልዑካን ቡድን አባላት ጋር ተገናኝተው የዓለም አቀፉን አካል ምልከታ ከግምት እንደሚያስገቡ ተናግረዋል።
ክቡራትና ክቡራን አድማጮች፣ ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። 3 ሰዓት ከ38 ደቂቃ ነው አሁን አዲስ አበባ ላይ። የአየር ስርጭት ፕሮዲውሰሩ ንጉሱ ታምሬ፣ ቴክኒሻን ናሽዋን ካሌ፣ የዌብና ማህበራዊ መገናኛ ፕሮዲውሰር አበባየሁ ገበያው ነች። ይህንን የምሽቱን ስርጭት እያስተናገድን አብረናችሁ ያለነው ሰሎሞን አባተና
ሰለሞን ክፍሌ ነን።
አሁን ወደ ተከታዩ ቅንብር እናልፋለን። የአቶ አንዳርጋቸው ጽጌ ሕይወት በወህኒ።
ዓለም አቀፍ ጉዞ ላይ ሳሉ ከየመን ዋና ከተማ ሰንዓ አውሮፕላን ጣቢያ ተጠልፈው ወደ ኢትዮጵያ የተወሰዱትና አሁን እስር ላይ የሚገኙት የቀድሞ የግንቦት ሰባት ዋና ጸሐፊ አቶ አንዳርጋቸው ጽጌ በቃሊቲ ማረሚያ ቤት ውስጥ በጥብቅ እየተጠበቁ እንደሚገኙ በቅርቡ ከእስር የተፈቱት የቀድሞው የመኢአድ አመራር አባል አቶ ክንፈ ሚካኤል ደበበ፣ አበበ ቀስቶ በመባል የሚታወቃሉ፣ ለአሜሪካ ድምፅ ተናግረዋል። የአቶ አንዳርጋቸው ጽጌን እንቅስቃሴ ለ2 ዓመታት ከታሰርኩበት ሆኜ በሽንቁር እከታተል ነበር ብለዋል። ጽዮን ግርማ ዝርዝር አላት።
መጨረሻ ላይ የታሰርኩት ዋይት ሀውስ የሚባል የተለየ እስር ቤትና ትኩረት የተደረገባቸው ሰዎች የሚታሰሩበት ቦታ ነው እና ሶስት የተለያዩ ክፍሎች ግቢዎች አሉት። ጠባብ ጠባብ የሆኑ ግቢዎች። እኛ ያለንበት አንድ ጊዜ አምስት፣ ከዛ አራት፣ አሁን ደግሞ አምስት ሆነን ነው። ሌላኛው አንዷለም የነበረበት እና ከአቶ መላኩ ፋንታ ጋር የነበረበት ነው። ሶስተኛውና አቶ አንዳርጋቸው ጽጌ ያለበት፣ በፊት ደግሞ አቶ ታምራት ላይኔና አቶ ስዬ አብርሃ ታስረውበት የነበረ፣ ከዛ በኋላ ብርጋዴር ጄኔራል ተፈራ ማሞ፣ አሳምነው ጽጌና ሌሎች የሚታሰሩበት የነበረ፣ በኋላ ደግሞ አንዱዓለም አራጌ፣ ምስጋና እና ሌሎች ሶስት እስረኞች አብረው አምስት አቶ መላኩ ፋንታ ጨምሮ ሌሎች ታስረውበት የነበረ እስር ቤት ነው። እኛ ወደዛ ስሄድ የ2007 ታህሳስ 11 ነው ወደዛ የሄድኩት።
ከዛ በኋላ ምንድን ነው የሆነው? ያንን ቤት ሲፈልጉት ጥር 17 2007 ዓመተ ምህረት ሁላችንም እንደ አዲስ ተበውዘን እኔ ከነበርኩበት ቤት ወጥቼ እኔ፣ እስክንድር ነጋ፣ አቶ መላኩ፣ አቶ ገብረዋህድ ወልደ ጊዮርጊስ ገቢዎች ምክትል ዳይሬክተር የነበሩ ሆነን ወደ ሌላ ዞን ሄደን ነበረ። አቤት የተፈለገው አቶ አንዳርጋቸውን ለማስገባት ስለነበረ እንደ አዲስ ይታደስ ነበር፣ እንደገና ለማዘጋጀት ነውና አቶ አንዳርጋቸው እዛ ነው ያለው አሁን እና እስክንድር የወጡበት ቤት ውስጥ ማለት ነው።
መቼ ነው ወደዛ የመጡት?
እኛ እንግዲህ ጥር 17 2007 ወጥተን ወደ ሌላ ዞን 3 ስድስተኛ ቤት የሚባል ሄደን ቤቱ ታድሶ ለ6 ወር ያህል ባዶ ከቆየ በኋላ ሐምሌ 2007 አቶ አንዳርጋቸው ጽጌ እዚያ ገብተዋል። ከአቶ አንዳርጋቸው ጽጌ ጋር ለተመልካችነት ይሁን ለአጫዋችነት ይሁን በግልጽ ባልታወቀ ሁኔታ ሁለት ሌሎች ከተለያየ ዞን ከዞን አንድና የተጨመሩ አቶ አሰፋ ቁሴና ዳዊት ድባቤ የሚባሉ።
ማን የሚባሉ?
አሰፋ ቁሴና ዳዊት ድባቤ የሚባሉ ሁለት እስረኞች ተጨምረው እዛ ገቡ። እኛ ደግሞ ሰው እንደገባበት ቤቱ ስም ስም ሰምተን ነበረ። ከዛ በኋላ ለተወሰኑ ወራት እኛ እዛ አልነበርንም። እንደ አዲስ አንድ ክፍል ድሮ ቢሮ የነበረ ክፍል ተሰርቶ ወደ እስር ቤትነት ተለውጦ ህዳር 6 ቀን 2008 ዓመተ ምህረት ተመልሰን ወደ ዋይት ሀውስ ገባን። ዋይት ሀውስ ከገባን በኋላ ለመጀመሪያ ጊዜ አቶ አንዳርጋቸውን አየኋቸው። ህዳር 8 ቀን ሮብ ነው። ከሰዓት በኋላ ሲወጡ ቤተሰብ ይሁን ሌላ ቦታ ይሁን ለመጀመሪያ ጊዜ ያየኋቸው ይዛን ነበር።
የመተያየት እድሉ ነበራችሁ ማለት ነው? ክፍት ነበረ የእሳቸው ያሉበት ግቢና እናንተ ያላችሁበት?
እኛ ያለነው እነሱ ወጥተው በእኛ በር በኩል አልፈው ነው የሚሄዱት። መውጫው በር ላይ ነው ያለነው። የእኛ ቤት የእነሱ ትንሽ ግቢ ወደዛው ነው ያለው እና ሲመጡ እኔ የመኪና ድምፅ ስንሰማ አዲስ ነገር ስለነበረ ምንድን ነው ብለን እኔ በቀዳዳ ስመለከት አቶ አንዳርጋቸው ሲወጣ ከ30 ደቂቃ በኋላ ተመልሶ ሲገባ ወደ ቤት በቀዳዳ ይወጣል።
ከአቶ አንዳርጋቸው ጋር የመነጋገር እድል ነበራችሁ?
በአካል ተገናኝተን የማውራት እድል አልነበረንም። ግን በአጋጣሚ በተደጋጋሚ በየሳምንቱ ከዛ በኋላ ከህዳር 18 ቀን በኋላ ቅዳሜ ቅዳሜ ከ8 ሰዓት በኋላ ለ30 ደቂቃ ከቤተሰብ ጋር የመገናኘት ለመጀመሪያ ጊዜ እኛ ከገባን ነው መውጣት የጀመረው። ከዛን ጊዜ ጀምሮ በቀዳዳ 2 ዓመት ያህል ሁሉ ጊዜ ቅዳሜ እየጠበቅኩ መውጣትና መግባቱን በሕይወት መኖሩን ያረጋግጥ ነበር።
ስለዚህ በቀዳዳ ከማየት ውጪ ሌላ እንቅስቃሴያቸውን የማየት እድል አልነበረውትም ማለት ነው።
በአይን የመተያየት እድሉ ገጥሞናል። ከዛ በኋላ የምንተያይበትን ቆርቆሮ ስለደፈኑት እሳቸው እኔ እንደማያቸው አሁን ጊዜ ያያቸው ነበር እና የሚወጡት ቅዳሜ ከሰዓት ነው። ሰው ሁሉ ተገናኝቶ ካበቃ ምሳ ከተበላ በኋላ መኪና ይመጣል። አንዳንዴ pickup double ጋቢና ይመጣል። አንዳንዴ አምቡላንስ ይመጣል። አንዳንዴ ኒሳን ፓጄሮ ይመጣል። እሱ የሚጠብቋቸው ጠባቂ አንድ፣ ከዛ ደግሞ ሁለት የደህንነት አባላት በተራ የተመደቡ አሉ። ይዘዋቸው ይሄዳሉ። የግቢው ዋና አስተዳዳሪ ቢሮ አለ። እዛ ቢሮ ውስጥ ነው የሚገናኙት። አንዳንድ ጊዜ እኔ ቤተሰብ ተገናኝቼ ሳልመለስ ስለሚወጡ የሚገቡበትን ቢሮ ለማየት ወርደው ሲገቡም ቆሜ ያየኋቸው ጊዜ ነው።
ስለዚህ በየሳምንቱ ቤተሰብ ሊጠይቃቸው ሲመጣ ብቻ ነው የሚወጡት ማለት ነው።
አንዳንድ ጊዜ ኤምባሲ ወይም ሌላ ኃይል መጥቶ ይሁን ባናውቅም አንዳንድ ጊዜ አጋጣሚ ይወጣሉ። አንዳንድ ጊዜ ማክሰኞ ግን ተደጋጋሚ አይደለም። በጣም rare ሆኖ በ3 ወር ምናምን አጋጣሚ የሚሆንበት ጊዜ አለና የሚወጡበት ጊዜ አለ። ኤምባሲ በአጋጣሚ አንድ ቀን ከኛ መካከል አንዱ ቢሮ ተጠርቶ በሄደ ጊዜ የእንግሊዝ ኤምባሲ ላንድ ክሩዘር እንዳየ ይነግረኛል። እሳቸው ደግሞ በፒካፕ ሲሄዱ አይቷል። ግን ይሄ ዘወትር አይደለም።
ክቡራትና ክቡራን አድማጮች፣ ይህ ዝግጅት አልተጠናቀቀም። በነገው ምሽት እንድትከታተሉት እንጋብዛለን። ወደ ተከታዩ ዝግጅት እናልፋለን። አፍሪካ በጋዜጦች፣ አዘጋጅና አቅራቢ አዳነች ፍስሐዬ ነች።
አፍሪቃ በጋዜጦች የተሰኘው ፕሮግራማችን ስለ አፍሪቃ ከተጻፉት የተወሰኑትን ጨምቆ ያቀርባል። ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ኢትዮጵያን ወደ መረጋጋት ወይም ወደ መታወክ ሊያመራት የሚችልበት ሁኔታ እንዳለ ተገለጸ፣ አፍሪካውያን ፍልሰተኞች ከእስራኤል መባረር መጀመራቸው ታወቀ፣ የሚሉትን ርዕሶች ነው በዛሬው አፍሪቃ በጋዜጦች ቅንብራችን የምንመለከተው።
ብሉምበርግ የዜና አገልግሎት ስለ ኢትዮጵያ ጠቅላይ ሚኒስትር ከስልጣን የመሰናበት ውሳኔ ሲዘግብ የኢትዮጵያ ገዢ ፓርቲ ሁለት አማራጮች እንዳሉት ያወሳል።
በአገሪቱ የሚካሄዱን ተቃውሞ ለማቆም የሚችል የማይበገር አቋም ያለው ወይም የፖለቲካ ነጻነት እንዲኖር የሚፈቅድ ለዘብተኛ ጠቅላይ ሚኒስትር መሰየም ይላል። የገዢው ፓርቲ ውሳኔ ከአፍሪካ እጅግ ፈጣን የኢኮኖሚ እድገት ካሳዩት ሀገሮች አንዷ የሆነችው ኢትዮጵያ የምትረጋጋበት ወይም ወደ ሰፊ ሕዝባዊ ተቃውሞና ደም መፋሰስ ልታመራ የምትችልበት ሁኔታ እንደሚያስከትል ሀሌሉያ ሉሌ የተባሉ አዲስ አበባ ያሉ ተንታኝ መናገራቸውን ብሉምበርግ ድረገጽ ገልጿል።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ከአቻምና አንስቶ አልፎ አልፎ ሞት ያስከተሉ ተቃውሞዎች እንደገጠሙትና ባለፈው ዓመት የታወጀው የአስቸኳይ ጊዜ አስተዳደር በተለይም በኦሮሚያና በአማራ ክልል የሚካሄደውን ተቃውሞ እንዳላቆመ ዘገባው አውስቷል። ባለፈው ወር የኢትዮጵያ መንግስት በመቶዎች የሚቆጠሩ እስረኞችን እንደሚፈታ አስታወቀ። የጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን መውረድ ከተምሳሌትነት አንጻር ጠቃሚ ቢሆንም በሀገሪቱ የፖለቲካ ኢኮኖሚ ላይ የሚኖረው አንድምታ በሚተካቸው ሰውና በአተካኩ መንገድ ላይ ይወሰናል ሲሉ ተንታኙ ሀሌሉያ ማስረዳታቸውን ድረገጹ ጠቅሷል። በ100 ሚሊዮን የሚገመት ሕዝብ ያላት ኢትዮጵያ በአፍሪቃ ቀንድ በአልቃይዳ ላይ በሚካሄደው ትግል ዋነኛ የዩናይትድ ስቴትስ አጋር ናት። የ72 ቢሊዮን ዶላር ኢኮኖሚ ጄኔራል ኤሌክትሪክን፣ መሰረቱ ጆሃንስበርግ የሆነ ስታንዳርድ ባንክ ቡድንን የመሳሰሉ መዋዕለ ንዋይ አፍሳሾችን ለመሳብ ችሏል።
ጠቅላይ ሚኒስትር ኃይለማርያም የህወሓት የበላይነት አለ የሚለውን እምነት መሠረት በማድረግ ሚዛኑን ለመጠበቅ ሲሉ የአማራና የኦሮሞ ብሔር ተወላጆችን ከአንድ የትግራይ ተወላጅ ጋር በምክትል ጠቅላይ ሚኒስትርነት ሾመዋል። አሁን ታዲያ ገዢው ፓርቲ እውነት የፖለቲካ ለውጥ ማድረግ ዓላማ ካለው የሚቀጥለው ጠቅላይ ሚኒስትር ከሁለቱ ብሔሮች ማድረግ ይኖርበታል ይላል የብሉምበርግ የዜና አገልግሎት ድረገጽ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከስልጣን ለመሰናበት የወሰኑት ለኦሮሞ ተወላጅ ቦታ ለመልቀቅ ከሆነ በኢትዮጵያ ያለው ውጥረት ሊረግብ ይችላል ሲሉ ዋሽንግተን ዲሲ ያለው አትላንቲክ ካውንስል የአፍሪካ ማዕከል ምክትል ሥራ አስኪያጅ ብራውን ብሩተን መናገራቸውን ብሉምበርግ የዜና አገልግሎት ዘግቧል።
የዋሽንግተን ፖስት ጋዜጣ ድረገጽ ደግሞ ከእስራኤል ስለሚባረሩ አፍሪካውያን ፍልሰተኞች ጽሑፍ አቅርቧል። ዮሐንስ ተስፋ ጋብርና ሌሎች አምስት ኤርትራውያን ፍልሰተኞች ከእስራኤል ለእያንዳንዳቸው የተሰጠውን 3500 ዶላር ተቀብለው በግዴታ ውጡ ከተባሉበት ሀገር ተነስተው ወደ ኡጋንዳ እንዳመሩ ድረገጹ ጠቅሷል። በውዴታ ነው የምትሄደው ይላሉ። ሐቁ ግን በግዴታ ነው፣ ምክንያቱም አማራጩ እስር ቤት ነውና ሲል ዮሐንስ ተስፋ ጋብር መናገሩን ድረገጹ ጠቅሷል። ይህ ችግር በብዙ ሺህ የሚቆጠሩ አፍሪካውያን ስደተኞች ላይ የተደቀነ ሲሆን ከሀገሪቱ የመውጣቱን አማራጭ ካልተቀበሉ ላልተወሰነ ጊዜ የሚታሰሩ መሆናቸውን በሀገሪቱ ባለሥልጣኖች ተገልጾላቸዋል። ምንም አይነት ዋስትና ሳይሰጣቸው ስሟ ወዳልተገለጸ የአፍሪካ ሀገር ነው የሚሄዱት።
ብዙ ከእስራኤል የወጡ ፍልሰተኞች ሩዋንዳና ዩጋንዳ የገቡ ቢሆንም ሁለቱ የምስራቅ አፍሪካ ሀገሮች ስደተኞችን ስለ መቀበል ጉዳይ ከእስራኤል ጋር ያደረግነው ስምምነት የለም ማለታቸውን የዋሽንግተን ፖስት ጋዜጣ ድረገጽ ዘግቧል። ዮሐንስ ተስፋ ጋብርና አምስት ሌሎች ኤርትራውያን ኡጋንዳ ሲገቡ በኦፊሴላዊው የኢሚግሬሽን ክፍል ሳይሆን አንድ የአገሪቱ ባለሥልጣን በዕቃ መጫኛው በኩል አሹልኮ በታክሲ ካምፓላ ወደሚገኝ ሆቴል ከወሰዳቸው በኋላ ፓስፖርታቸው ትግርኛ በሚናገር ሰው እንደተወሰደ፣ ከተወሰኑ ሰዓታት በኋላም ካለ ፓስፖርታቸው ከሆቴሉ እንዲወጡ መደረጉን ዮሐንስ እንደገለጸ የዋሽንግተን ፖስት ጋዜጣ ድረገጽ ጠቁሟል። ሌሎች አምስት ከእስራኤል የተባረሩ ወንዶች ለደህንነታቸው ስለሰጉ ከመናገር ተቆጥበዋል።
ዮሐንስ ድባርዋ ከተባለው የኤርትራ ደጋማ ቦታ በሕገ ወጥ አሸጋጋሪዎች በኩል ወደ ሱዳን ከወጣ በኋላ ቤተሰቦቹ 3900 ዶላር ከፍለው ወደ ግብፅ ሲናይ በረሃ እንደወሰዱት ገልጿል። ቤተሰቦቹ ገንዘቡን እንዲከፍሉ ለማስገደድ ሲሉ አሸጋጋሪዎቹ እጅግ እንዳሰቃዩት፣ አብረውት ከነበሩት ሰዎች ቢያንስ ሁለት የሚሆኑት ከግብፅ ወታደሮች ጋር በተካሄደ የተኩስ ልውውጥ እንደተገደሉ ዮሐንስ ተስፋ ጋብር አውስቷል። ወደ እስራኤል ከገባ በኋላ ግን አንድ ደግ እስራኤላዊ ምግብና ልብስ እንደገዛለት፣ ከዚያም በአንድ ምግብ ቤት ስራ አግኝቶ አፓርትማ እንደተከራየና የባንክ ሂሳብ እንደከፈተ፣ ነገር ግን በየ2 ወራቱ ቪዛውን ማሳደስ ያስፈልገው እንደነበር፣ አንዳንዴም ከ5 ቀናት በኋላ እንዲመለስ ይጠየቅ እንደነበረ ዮሐንስ ተርኳል።
ይሁንና አንድ ቀን አብረውት የሚኖሩ ሁለት ሰዎች ከተፈቀደው ጊዜ በላይ ዘግይታችኋል ተብሎ ከታሰሩ በኋላ እስር ቤት ከገባው ሰው ሆኜ አልወጣም በሚል ለመውጣት መወሰኑን፣ በነጌቭ ምድረ በዳ በሚገኘው እስር ቤት ሕግ የሚባል ነገር እንደሌለና የፈለጉትን እንደሚያደርጉ፣ እንደ ውሻና እንደ አህያ እንደሚቆጥሩ ዮሐንስ መናገሩን ዋሽንግተን ፖስት ጋዜጣ ድረገጽ ገልጿል። እስራኤል 40,000 ለሚሆኑ አፍሪካውያን ስደተኞች በ39 ቀናት ውስጥ ከአገር እንዲወጡ በያዝነው ወር ማስጠንቀቂያ ሰጥታለች። ከሞላ ጎደል ሁሉም ፍልሰተኞቹ ኤርትራውያንና ሱዳናውያን ናቸው። ሁለቱ አገሮች ደግሞ አጠያያቂ የሰብአዊ መብት አያያዝ ሪኮርድ ያላቸው ናቸው። ፍልሰተኞቹን የማባረር ዕቅድ እስራኤል ውስጥ ቁጣ አስነስቷል። አውሮፕላን አብራሪዎች፣ ሐኪሞች፣ ደራሲያን፣ ራባዮችና በአይሁዳውያን ላይ ከተፈጸመው ፍጅት የተረፉ ሰዎች ፍልሰተኞቹን የማባረሩ ተግባር እንዲቆም ጥሪ አቅርበዋል ሲል ዋሽንግተን ፖስት ድረ ገጽ ላይ የወጣው ጽሑፍ ዘግቧል።
አድማጮች፣ የዛሬው አፍሪቃ በጋዜጦች ዝግጅታችን እዚህ ላይ ያበቃ። ሳምንት በሌሎች ርዕሶች እስክንገናኝ በደህና ቆዩን።
የመጨረሻው ቅንብር እሰጥ አገባ ነው። ተከራካሪዎች የዋዜማ የኢንተርኔት ራዲዮ አዘጋጅ አርጋው አሸኔ ከኦስትን ቴክሳስ እና የሆርን አፌርስ የኢንተርኔት አምድ አዘጋጅ ዳንኤል ብርሃኔ ከአዲስ አበባ ናቸው። የፕሮግራሙ አዘጋጅና አቅራቢ አሉላ ከበደ ነው።
የቀደመውን ትኩስ ዜና በቅጡ ተረድተን ቀጣዩን ለማገናዘብ ሳንችል ሌላ ትኩስ ዜና ከሚከተልበት የደረስን ይመስላል። የነገሮች በፍጥነት መለዋወጥና ብዙም ወደማይታወቅ አቅጣጫ የማምራት አዝማሚያ እስካሁን የሚታወቁትን መሰረት አድርጎ የተሻለ ግምት የመስጠት አቅምም ሳያሳንስ አልቀረም። እስኪ በዚች ቅጽበት እዚህ ስቱዲዮ እያለን ከእጃችን ወደ ገባ ጉዳይ ልውሰዳችሁ። የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ድንጋጌ ይፋ ማድረጉ እየተዘገበ ነው። ዝርዝሩን ወደፊት እንመለከታለን። ነገር ግን ይህ አዋጅ ቢጸድቅና ተፈጻሚነት ቢያገኝ በእርግጥ አገሪቱ አሁን ላለችበት ሁኔታ ከሕዝብ ለሚነሱ ጥያቄዎች አጥጋቢ መልስ መስጠት የሚያስችል መንገድ ይከፍታል? በእርግጥስ ዘለቄታ ላለው መፍትሄ የሚያዳርስ አቅጣጫ ነው? ዳንኤል ካንተ ልጀምር።
ተስፋ አለኝ። አዎ ያላለኝ ተስፋ ምንድን ነው መሰለህ፣ የዛሬ አመት እንዲያውም አስቸኳይ ጊዜ አዋጁ እንደተነሳ ወይም ሊነሳ አካባቢ መሆን አለበት እዚሁ ቪኦኤ ላይ ስወያይ ምንድን ነው የነበረኝ እንትን የባከነ ወቅት ነው ብዬ ነበር ያስቀመጥኩት። የጸጥታ ስራዎች ተሰርተው ነገር ግን ምንም የፖለቲካ ስራ ሳይሰራበት ያ ጊዜ ባክኖ ያለፈው ፓርቲዎቹም የረባ ነገር ሳይሰሩ ማለት ነው።
ዳንኤል፣ የፖለቲካ ስራን ማስፈጸም ይበልጡንም የፖለቲካ ተዋናዮቹ ነው። ጥያቄው ግን ኢህአዴግ ራሱ መመለስ ሳልችል ቀርቻለሁ ላላቸው የህዝብ ጥያቄዎች መልስ መስጠት የሚያስችል እድል ይሰጣል ወይ የሚለው ነው።
አዎ እንግዲህ የፖለቲካ ስራ ስል ምን ለማለት ነው? የጸጥታ የሰላም የማስከበር ስራ ያው ፖሊሳዊ ስራ ነው። ያ ፖሊሳዊ ስራ በቋሚነት ሀገር እንግዲህ በፖሊስ ወይም በወታደር አይጠበቅም። የፖለቲካ አመራር የፖለቲካ መፍትሄ ነው። ከተቃዋሚዎች ጋር ድርድር አድርገህም ይሁን ህዝብም አወያይተህ ይሁን የተለያዩ ሪፎርሞችን አድርገህ ዘላቂ ነገር የምትፈጥረው በዛ መልኩ ነው። አሁን ያለፈው አመት የአስቸኳይ ጊዜ አዋጅ ምንድን ነው የሆነው? ፖሊሳዊ ስራ ሲሰራ ነበረ። በፖለቲካው መስክ ግን ችግሮችን በመሰረታዊነት በመፍታት ይሁን ህዝብን በማወያየት ይሁን ወይ ተቃዋሚዎችን serious በሆነ መልኩ በመጥራት ይሁን ድርድሩ ራሱ እንኳን የጀመረው እኮ almost አስቸኳይ ጊዜ አዋጁ ካለቀ በኋላ ነው ገና ድርድር እንኳን የተጀመረው። ስለዚህ እነዚህ ነገሮችን ሌሎች ነገሮች የአደረጃጀት ለውጦችና ለማድረግ ለዛ የሚሆን ፋታ ነው የሚሰጥህ ወይም ሊሰጥህ የሚገባ አስቸኳይ ጊዜ አዋጁ። ስለዚህ በዛ መልኩ ይጠቀሙበታል አሁን የሚል ተስፋ አለኝ። እነዚህ ተከታታይ እየመጡ ያሉ እየተፈጠሩ ያሉ ነገሮች በሳምንቱ መጀመሪያ ላይ የነበረው ሁከትም ይሁን ከዛ ጠቅላይ ሚኒስተሩ መልቀቅም ነገሮች የበለጠ ቸልም የማይባሉ ወደ ተግባር መሄድ የግድ እንደሆነ ነው እያደረጉት የመጡት። ቃል የገባቸው ነገሮች ተግባራዊ ለማድረግ ይሞክራል የሚል expectation አለኝ። ይሄ አስቸኳይ ጊዜ አዋጁ ለዛም ይሁን መተንፈሻ አየር ወይም breathing space ሊሰጠው ይችላል። ነገር ግን እንደ አምና አሁን ተመልሰው አስቸኳይ ጊዜ አዋጁ የፖሊሳዊ ስራ ብቻ የሚሰራበት ከሆነ የሚሆነው ሌላ እንደ ሀገር የባከነ ጊዜ ነው የሚሆነው ማለት ነው።
መልካም። ምናልባትም ከመባከን ያለፉ ጥያቄዎችን እንድናነሳ የሚወሰዱ እርምጃዎች ሊያስከትሏቸው የሚችሉ ጉዳቶች ከጊዜያዊነት ባለፈ በዘለቄታው ሊያመጡ የሚችሉትን ጣጣ ያለ ፍርድ ውሳኔ የሚሰጥበትን ሁኔታ እንድንጠይቅ ግድ የሚሉ ጉዳዮች አሉ። ሁለተኛ ዙር እየሄድንበት ነውና እስኪ አርጋው አንተም በዚሁ ትኩስ ዜና ላይ ከጠቅላይ ሚኒስትሩ የስልጣን መንበር ለመነሳት የፈቃደኝነት ደብዳቤ ማግባት ተከትሎ ሊመጡ የሚችሉ ሁኔታዎችን እየተጠባበቅን ነበር ብለሃል። ይሄ አንዱ ይሆን? ከሆነስ ለተነሱት ጥያቄዎች መልስ የመስጠት አቅም አለው ወይም ይበጃል ብለህ ታምናለህ?
አዎ፣ ይሄ ይጠበቅ የነበረና ከመጀመሪያውም ስልት ተደርጎ የተወሰደው ይህንኑ የአስቸኳይ ጊዜ አዋጅ ለማምጣትና የጸጥታ ኃይሉን ጡንቻ የበለጠ ወደ መድረክ ለማምጣት የታሰበበት ነው የሚመስለው። ክፋቱ ምንድነው? ይህ እርምጃ አሁን ሀገሪቱ ውስጥ ያለውን ችግር ከማቆም ይልቅ የማባባስ አደጋው ከፍተኛ ነው። ምክንያቱም ከዚህ በፊት የአስቸኳይ ጊዜ አዋጅ ታውጆ በእነሱ ጊዜዎች ውስጥ ተፈጥሮ የነበሩ አንጻራዊ መረጋጋቶች የፖለቲካ መፍትሄ ይመጣል ከሚል ግምት ነበር። አሁን ግን የደረስንበት ደረጃ በዚህ በአስቸኳይ ጊዜ አዋጅ የሚፈታ አይደለም፣ በወታደራዊ እርምጃም የሚፈታ አይደለም። ሁለተኛው እዚህ ውስጥ የምናየው ነገር ኢህአዴግ ተቀናቃኞቹን ወይም የፖለቲካ አመለካከት ልዩነት ያላቸውን ወገኖች በሙሉ ያቀፈ ከሁሉም ጋር ቁጭ ብሎ የመነጋገር የመደራደር ፍላጎቱ አናሳ መሆኑን ወይም ለሱ ዝግጁ አለመሆኑንም እያሳየን ነው። ነገሩ በባሰበት ሰዓት ወደ ጠመንጃ መሄድ ለፖለቲካዊ መፍትሄ ዝግጁ አለመሆን ይህንን ያሳያል። ይህ ደግሞ የሚመነጨው በማናቸውም ሁሉን አቀፍ የፖለቲካ ውይይቶች ስልጣኔን ላጣ እችላለሁ፣ ተቀባይነቴን ለድርድር ማቅረብ የለብኝም ከሚልም ፍርሃት ሊሆን ይችላል። ዞሮ ዞሮ ግን ብቸኛውና ዘላቂው መፍትሄ ወደ ውይይት መድረክ መሄድ ነው። እኔ በአስቸኳይ ጊዜ አዋጅ ምንም አይነት እኔ በሙያም የዕለት ተዕለት እንጀራዬ የጸጥታ ጉዳዮችን እከታተላለሁ በተለያዩ ሀገሮች። እንዲህ አይነት መፍትሄዎች በተለይ እንደ ኢትዮጵያ ያሉ ምንድን ነው የተለያዩነት እና የተጠራቀመ የፖለቲካ ችግር ባለባቸው ሀገሮች ውስጥ መፍትሄ የማምጣት አቅሙ እጅግ በጣም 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 ዝቅተኛ ነው። ቢበዛ በዚህ እርምጃ ተጨማሪ የሰው ሕይወት ይጠፋል፣ ተጨማሪ ንብረት ይወድማል። ያ ነው እኔ የሚያስፈራኝም እና ኢህአዴግ መባነን አለበት። አሁን ወደ ተሻለው መንገድ መምጣት አለበት። ይሄ የመጨረሻው ሰዓት ነው የሚል ሀሳብ ነው ያለው።
መልካም። ክርክሩም ያሉትም ሁኔታዎች በፍጥነት እየተንከባለሉ ባሉበት ሌሎች ጥያቄዎች እንዲነሱ ዘለግ ያለ ክርክርና ውይይቶች እንዲካሄዱ የሚጋብዝ ነው። የዜጎች መብት በሚከበርበት፣ ህገ መንግስታዊ ጥበቃ በሚደረግበት መስራት ወይንም ህግን ማስከበር አልቻልኩም ሲባል ብቻ የሚደረግ ድንጋጌ መሆኑን እናውቃለን። የአስቸኳይ ጊዜ አዋጅ ዳንኤል፣ ቅድም ካነሳቸው ጭብጦች ባሻገር አሁን በስልጣን ላይ ስላለው ኃይል ማስተዳደር አቅም ምን ይነግረናል? በ2ና 3 ዓመት ውስጥ ሁለተኛ ጊዜ የመጣ የአስቸኳይ ጊዜ አዋጅ ነውና።
አዎ፣ የመንግስት የማስተዳደር አቅሙ ችግር ውስጥ እንደገባ ወይም እንደተፈተነ የሚያከራክር አይደለም። እንግዲህ ምንድነው አሁን የሚሆነው? አንድ ነገር ለማስተካከል የተለያዩ ክፍሎች ይኖሩታል። ጸጥታ መኖር ይኖርበታል። ህግና ስርዓት በተወሰነ ደረጃ መኖር ይኖርበታል። ነገር ግን ያ ብቻውን ደግሞ አገር በዛ ብቻ አይቆምም። ሌሎች ደግሞ መስተካከል ያለባቸው ነገሮች መኖር ይኖርባቸዋል። አሁን ለምንድን ነው የመንግስት የማስተዳደር አቅም የተፈተነው? የውጭ ኃይሎችም እንበል፣ ህቡዕ አደራጀቶችም እንበል፣ ከህዝብ ደግሞ የሚመጣ ቁጣ፣ ቅሬታ፣ ተቃውሞ እንበል፣ እነዚህ ሁሉ ነገሮች ተዳምረው ከየአቅጣጫው ሰንገው የሚይዙት ዝም ብሎ መንግስትን የማስተዳደር አቅምን ብቻም ሳይሆን መፍትሄ የመስጠት አቅሙን ጭምር ነው፣ ወይ ደግሞ ለመፍትሄ የመስራት ችሎታውን ጭምር ነው የሚገድቡት። ስለዚህ አሁን በዚህ ማዕቀፍ ውስጥ የአስቸኳይ ጊዜ አዋጁ justify ሊደረግ የሚችለው ወይ ደግሞ እንግዲህ የማብራሪያቸውን እንሰማለን። ነገር ግን እንደሚገባኝ የአስቸኳይ ጊዜ አዋጁ እነዚህን ነገሮች ለማድረግ አቅምና ፋታ እንዲሰጠን ነው። ምክንያቱም የአካባቢ አስተዳደሮች በእሳት አደጋ ስራ ላይ ተጠምደው አይተናል። እነዚህ ነገሮች ላይ እንኳን መፍትሄ አቅጣጫ chart አድርገህ ከተቃዋሚዎች ጋርም ድርድር ለማድረግ የሚሆን የህግ ማሻሻያዎችን ወዘተርፈ ነገር ለማድረግ የተረጋጋ environment ሲኖር ነው፣ የተወሰነ ጸጥታ ሲኖር ነው ያን መስራት የሚያስችል። ስለዚህ የአስቸኳይ ጊዜ አዋጁ ለዛ የሚሆን ፋታ ሊሰጣቸው ይችላሉ እንጂ በራሱ ዘላቂያዊ መፍትሄ አይሆንም።
መልካም መልካም አርጋው።
አዎ ጥሩ። የአስቸኳይ ጊዜ አዋጁ ኢህአዴግ ከራሱ ውጪ አሁን ሀገሪቱ የገባችበትን ችግር መፍትሄ መስጠት ፍላጎት እንደሌለው ደግሞ ደጋግሞ በደንብ ያረጋገጠበት እርምጃ ነው ብዬ ነው የምወስደው። ለዘላቂ መፍትሄ ግን በሮች መከፈት አለባቸው። በዚህ አስቸኳይ ጊዜ አዋጅም ወደፊት መራመድ አንችልም። የዜጎችን መብት ጨፍላቂ ነው። ግን ደግሞ ኢህአዴግ በብዙ ቦታዎች ያለውን የቅቡልነት ችግር በሀገር አቀፍ ደረጃ የበለጠ የሚያባብሰው ነው የሚመስለኝና ግማሽ ሀገሪቱን እያስተዳደረ አይደለም አሁን። ስለዚህ በወታደር ኃይል ማስተዳደር የሚችል አይመስለኝም እና ነገሮችን ወደ ባሰ ውስብስብ መንገድ የሚመራ ነው የሚመስለው።
መልካም። የሚቀጥሉት ጥቂት ቀናት የሚወስዱን አቅጣጫ እንመለከታለን። ተከታይ ውይይቶች፣ ተከታይ ክርክሮች ይኖራሉ። አርጋው አሸኔ ከዚህ ከዩናይትድ ስቴትስ፣ ዳንኤል ብርሃኔ ከአዲስ አበባ። እንግዶች ሁለታችሁም ለጊዜያቸው አመሰግናለሁ። እግዚአብሔር ይስጥልኝ።
እናመሰግናለን።
እሺ፣ እናመሰግናለን።
እኔም አሉላንና ሁሉንም ተሳታፊዎች አመሰግናለሁኝ። ዝግጅታችን በዚሁ ተጠናቀቀ። ክቡራትና ክቡራን፣ የትግርኛ ፕሮግራም ይቀጥላል። አብራችሁን ስላመሻችሁ በጣም እናመሰግናለን። ሰላም፣ በደህና እምሹ።